የልብ ነገር ልብ አንጠልጣይ ጣፋጭ የፍቅር ታሪክ ክፍል 8። ደራሲ ፉአድ ሙና፣ ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰባችን እንድትሆኑ በአክብሮት እንጠይቃችኋለን። ከሰሚር ጋር ተለያይተን ወደ ቤት ገባው። ስልኬ ላይ የተጠራቀሙ የኢክራም ያልተነሱ ጥሪዎችና ያልተመለሱ መልእክቶች ሞልተዋል። የኢክሩን ጥሪ ለመመለስ ሳመነታ ፈሪሃ ደወለች። ፋሚዬ፣ ፌሪ፣ ሰላም ገባችሁ? አዎ ሰላም ገብተናል። አንቺስ ድካሙ እንዴት አድርጎሻል? ደህና ነኝ። አብረን ስለዋልን በጣም ደስ ብሎኛል። እኔም ፌሪዬ፣ በቃ ደክሞሃል አልያዝህ፣ ደህና እደርልኝ። ደህና እደሪልኝ። ፈሪሃ በጣም ጥሩ እየሆነችልኝ ያለችበት ምክንያት አልገባህ ብሎኛል። እልህኛዋ ፈሪሃ ስወስን እንደዚህ ለስላሳ መሆኗ በጣም ገርሞኛል። ምናልባት ማዘናጊያም ይሆናል። ከኢክራም ያገኘውን ለስላሳነት ብሰጠው ይመለሳል ብላ አስባም ይሆናል። የኢክራምን ስልክ ለመመለስ አሰብኩኝና ደከመኝ። ካወራን ለረጅም ደቂቃ ማውራት ይኖርብናል። ጠዋት በአዋራት የሚሻል ስለመሰለኝ እንደ ደከመኝና ጠዋት እንደምደውል የሚገልጽ መልእክት ላኮላት። ስልኬን ዘግቼ ቻርጅ ሰካሁትና ተኛሁ። በጣም ደክሞኝ ነበር። በቀጣዩ ቀን ጠዋት ራሴ የለመደው አለንጋ ጣት ፀጉሬን ሲዳብሰው ከእንቅልፌ ነቃሁ። አፍንጫዬ የሽቶ ጠርሙስ ውስጥ የተነከረ መሰለኝ። ውብ ጠረን፣ ለስላሳ ድምፅ። ፉዬ ተነሳ። አይኖቼን ገልጬ በመዳፌ ጠረኩኝ። አልጋዬ ላይ አንጸባራቂ ውበት ተቀምጧል። የምወደው ነፍስ የኢክራም ኢኩዬ ሳብ አድርጌ አቀፍኳት። እረፈደኩ፣ ስልክህም ዝግ ሆነብኝ። ሰርግ ላይ ከተጠለፈ ብለሽ ነው? ሳቀች። ከአልጋው ላይ ተነሳሁ። ግንባሯን ስሜ ወደ መታጠቢያ ቤት ገባሁ። ስማ ቶሎ ብለህ ታጥበህ ውጣ፣ የምናወራው ነገር አለ። እሺ። ታጥቤ ስጨርስ መርጣ አዘጋጅታልኝ የነበረውን ልብስ ለበስኩ። ቁርስ እየበላን በጠዋቱ አክንፎ ያመጣትን ወሬ ጀመረች። ፉዬ ወዬ፣ ትላንት ስጽፍልህ የነበሩትን ሜሴጆች አያቸው እንዴ? አይ አላየኋቸውም። ደከመኝ እኮ ትላንት። ገብቶኛል። ስልክ ሳታነሳ ስትቀር እንደደከመ ገብቶኛል። ምን ነበር የላክሽልኝ ግን? ትላንት እኛ ቤት የቤተሰብ ስብሰባ ነበር ስልህ በእኔና ባንተ ጉዳይ ማለት ነው። ብሔሬን ስትጠይቅኝ ገምቻለሁ። ስለ አንተ እኔ የማውቀውን ያህል ለአባቴ አስረዳሁ። አባቴ ደግሞ ስለምትተዋወቁ ለተሰበሰቡ የቻለውን ያህል ስለ አንተ ተናገረን። ሁሉ ነገርህን ወደውት ነበር፣ ግን በብሔረ ደስተኛ አይደሉም። በቃ እንደዚያ ከሆነማ ወሳኝ ኩነት የሚሰራ ሰው አውቃለሁ። ስልጥ ያስብለዋለዋ። ሳቅን። ትቀልዳለህ አይደል? እሺ ይኸው ልኮሳተር። እንዴት ብሔሬ ደስ አይላቸውም? ከዚህ በፊት አጎቴ ትግሬ አማች መጥቶበት ነበር ይመስለኛል። አልወደዱትም፣ አስቀይሟቸዋል፣ አፋተዋቸዋል እንደውም እና ድጋሚ የምንፋታው ትዳር ውስጥ ልጃችንን አንከትም አሉ። አባቴ እንደሚያውቅህና ጥሩ ሰው እንደሆንክ ተሟገተ። ግን አያቶቼም አጎቶቼም እምቢ አሉ። እንዲህ እንደ ሙዚቃ አለስልሰሽ የምትነግሪኝ የትዳራችንን መከልከል ነው? እነሱ ከለከሉ አልከለከሉ እኔ እናንተ ከመጋባት ማንም አያግደንም። ምን ማለት ነው? አባዬ ይወድሃል። እሱን ኒካ ብቻ እንዲያስርልን ጠይቄዋለሁ። አያቶቼ ከተደረገ በኋላ ይረሱታል። ምን ማለት ነው? የዚያኝ ጥፋ። አባቴን በድብቅ እንጠራውና ጠፍታለች፣ ተጠልፋለች፣ ስማችን ከሚጠፋ ኒካ ይታሰር ብሎ እንዲነግራቸው እናደርጋለን። ያው ካሳ ምናምን ትከፍላለህ እኮ። ከተሜ አድጌ በዚህ ዘመን ሴት ልጥለፍ? አጠልፈኝም እኮ እናስመስላለን እንጂ። እሺ ካልሽ ምን አድርጋለሁ? እና መች ነው የምትጠለፊው? ሳኩኝ። ልብስ ይዤ ልምጣ ብዬ ልሂድና ከዚያ የሆነ ቦታ ትደብቀኛለህ። ባላምንበትም ተስማማን። ስራ ቦታ ሄዳ ማስተካከል ያለባትን ጉዳዮች እንደጨረሰች ቤት ሄዳ ልብሷን እንደምታመጣ ነግራኛለች። ቁርስ በልተን ሁለታችንም ወደ ስራችን ሄድን። ዙሪያ ጥምጥሙ ደብሮኛል። ለምን ግን? አሰላሙ አለይኩም ሙሽሮች። ወአለይኩም ሰላም በሚስረቀረቅ ድምፅ መለሰች። አህመድ የለም እንዴ? ሰሚር ጠየቅ። የለም እቃ ሊገዛ ወጥቶ ነው፣ ይመጣል። ግቡ ተቀመጡ። የያዙት room ሳሎን አለው። ሳሎኑ ላይ ተቀምጠን አህመድ ጋር ደወልኩኝ። ስልኩ እኮ እዚህ ነው። የሚጠራውን ስልክ ይዛው መጣች። እና እንዴት ነው ሙሽርነት? ሰሚር ጠየቅ። አልሐምዱሊላህ ደስ ይላል። እናንተ ማግቡና ጥሩን። አረ በጣም ደስ ይላል። አስመሳይ ሁላ በልቤ ስቃለሁ። በሩ መልሶ ተንኳኳ። ሰሚር ከፈተው። አህመድ በደስታ አቀፈን። ተቀምጠን ስናወጋ ቆየን። ሰሚር እየሳቀ እና ከፈትከው አለ። አዎ እባክህ ትንሽ አሳመምኳት መሰለኝ፣ ግን ብዙም አላስቸገረችም። አልሐምዱሊላህ። አህሜ ጀግንነት ተሰምቶታል። እና አንሶላውን ቀየሩላችሁ? ሰሚር ይጠይቃል። የዚህ ጥያቄ ቅኔ አልጠፋኝም። አዎ ደም ነክቶ ስለነበረ ቀየሩት። ደስ ብሎኛል ግን በጣም። ለምን? ሳላት አግብቼ ቁንጅናዋ ደስ ሲል ደግሞ ስርዓቷ ቢስሚላ። የምን ስርዓት? ማታ ደግሞ ፈጅር ነበር ለመነሳት ያሰብኩት። በሌሊት ተነስታ ሌሊት ካልቆምን ብላ ቀሰቀሰች። ብቻ ምን ልበል ደስ አለኝ። ስንት ሰዓት ተኛችሁ? 3 ሰዓት ነዋ። ሰሚራ ጠርታው አህመድ ወደ መኝታ ክፍል ገባ። ስማ ማታ 3 ሰዓት ያለመደባት አስተኝቷት እንቅልፍን ቢሲላት ቀስቅሰው እኮ ነው። ይስቃል። አረ ዝም በል። ቤት ከገባው በኋላ chat እያደረግን ነበር። እባክህ ከማን ጋር? ከእሷ ጋር። እንዴት? አህሜን አስተኝታው ነዋ። ጀለስ መች እንቅልፍ አላትና የቃጢራ ሰው እኮ ናት። እንዴት አወራች? ማለቴ እንዳገባች ነገረች? አረውፍ እንደው መች ነው የምንገናኘው ስትለኝ ነበር። እና መች ተባባላችሁ? ወዳጄ ሰርግ ላይ ስለሆንኩኝ ስጨርስ አመቻችቼ እነግርሻለሁ አልኳት። ሳቄን መቆጣጠር አልቻልኩም። ለቀኩት። የሰሚር እብደት በየቀኑ ያስቀኝ ይዟል። አህሜ መጡ። ትንሽ ከተጫወትን በኋላ ተሰናብተናቸው ወጣን። ስማ አልኩኝ። ስማ አህሜ በጣም ደስ ብሎታል። ይህንን ሚስጥር ለራሳችን ይዘነው መቆየት አለብን። አዎ አሁንማ በደንብ ይከትክታቶ የሰርጉን ወጪ ያስመልስ። የምሬ ነው። ከነገርከው ይህ ደስታው ጠፋ ማለት ነው። ልጅቷን ቢያውቃት ኖሮ ከእሷ ልጅ መውለድ የሚፈልግ ይመስልሃል? ልጅ ከወለደችለት በኋላ ቢያቅስ ሰው የሚያደርገን ይመስልሃል? እሱም አለለካ። የልጅቷን ዓላማ እናረጋግጥ። እኔ ጋር ብዙ ሰነድ አላት። አህሜ ላይ እቆምራለሁ ካለች አየር ላይ እንስባቸዋለን። ግን ግራ ያጋባል። እስኪ እናያለን። በረጅሙ ተነፈስኩ። ወደ ቤት እንደገባው ኢክራምን ይዤ አህሜ ወዳረፈበት ሆቴል ለመሄድ አሰብኩ። የኒካህ ወረቀት እንደሚጠየቁ ትዝ ሲለኝ በአቅራቢያ ያለ ሆቴል ካለ ብዬ ስልኬ ላይ ማሰስ ጀመርኩ። ኢክሩዬ ስራዋን አስተካክላና ለአባቷ ተናግራ እንደምትመጣ ስለተነጋገርን ቤት ቀድማኝ ትደርሳለች ብዬ አስቤ ነበር። ግን አልደረሰችም። ስራ በዝቶባት እንደሚሆን ጠርጥሬያለሁ። ልብሴን እየቀየርኩኝ ወደ ኢክራም ደወልኩ። ኦፕሬተሯ ቴሌፎኑ ለጊዜው ጥሪ አይቀበልም ትላለች። ደጋግሜ ደወልክ፣ ስልኳ ተዘግቷል። ኢክራምን ሳውቃት ስልኳ ተዘግቶ አያውቅም። የጭንቀት ስሜት ስለተጫነኝ ወደ ቢሮዋ ነዳሁት። ቢሮዋ ዝግ ነበር። ወደ ቤት ተመልሼ ደጋግሜ ሞከርኩ። ሰዓቱ ከምሽቱ 3:30 ሆነ። ያለኝ አማራጭ ወደ አባቷ መደወል ነበር። ገፍቷ ሊገፋ ይሰበር ልቡ ይድረሰው ዕጣ መሸሻ እስኪያጣ በእጁ ስራ ዳኢም ይቀጣ። ደረስኩ ሲሉ መውደቅ፣ አገኘሁ ሲሉ መንጠፍ፣ ከበርኩ ሲሉ መርገፍ፣ አወቅኩ ሲሉ መታለፍ፣ ኦፍ ልብን ያደክማል። ለአላህ ነግሬው ነበር። አመጽኩህ፣ ድንበርህ ላይ ተረማመድኩ፣ ስህተት ነው አመንኩኝ፣ መረጋጋትን ፈለግኩ። ኢክራሜን ማረፊያዬን አድርግልኝ፣ የሐራም በሮቼን ጠርቅምልኝ፣ የኸይር በሮቼን ክፈትልኝ ለምኜው ነበር። አላህ ደግሞ የለማኞችን ልመና የሚቀበል ጌታ ነው። ለምኑኝ ይቀበላችኋለሁ ያለን አምላክ ነው። ለምን ጉዳዮች ይወሳሰቡብኛል? ለምን? ሁሉም ነገር እኮ በቁጥጥር ስር ያለ መስሎኝ ነበር። ፈሪያን ስፈታት ከኢክራም ጋር መቆሸሽ ስለሰለቸኝ በየቀኑ ልቤን በኃጢአት ክምር ማጥቆር እጅ እጅ ስላለኝ ሂድ ሂድላት የሚለኝን ሴት አግብቼ ከወንጀል ለመላቀቅ ለዚያ ነበር። ሁሉም ነገር በቁጥጥሬ ስር እንዳለ ተሰምቶኝ ነበር። ፈሪሃን መፍታት፣ ኢክራምን ማግባት፣ ወደ አላህ መመለስ፣ የድሮን ፉአድ መሆን አለቀ። ሁሉንም አቅጄው ነበር። አላህ ወደ እሱ ከመመለስ እቅዴ ጋር ምን ቅሬታ አለው? ለምን ያወሳስብብኛል? ለምንስ ያራዝምብኛል? ለምን? የእኔ አላህ ከሌሎች አላህ ይለያል እንዴ? አላህ በእኔ ወደ እሱ ለመመለስ መፈለግ ለምን አልተደሰተም? ጌታዬ ማለት ያ በበረሃ ስንቁን ሁሉ የጫነባት ግመል በተኛበት የጠፋችው ሰው በረሃውን ቢያስስ አጧት የጠፋችበት ቦታ ሄጄ ልሙት ብሎ እንደተመለሰው ሲመለስ እንቅልፍ አሸልቦ ሲነቃ ግመሏን ከጎኑ ከነሰንደቋ ቆማ አገኛት። አዎን እሱ ሰው በመመለሷ የደስታን ጣሪያ እንደተደሰተው አላህ በባሪያው ወደ እርሱ መመለስ ከዚያ ሰው በላይ ይደሰታል። እና ለምን ወደ እሱ መመለሴን ይዘገይብኛል? የእኔ ወንጀል ከሱ መማር ይገዝፋል። የእኔ አመፅ የአላህን እዝነት ይሸፍናል። ለምን? ከዘመናት በአንዱ ዲናር አልአያር የተባለ ግለሰብ ይህችን ምድር ረግጧል። ዲናር በእጅጉ አላህን ፈሪ ከነበረች እናት የተወለደ ነው። ምን ያደርጋል የእናት ሆድ ዥንጉርጉር ነውና ዲናር የለየለት አመፀኛ ሆነ። እናቱ በገባ በወጣ ቁጥር ዲናር ሆይ አላህን ፍራ፣ ዲናር ሆይ ወደ አላህ ተመለስ እያለች ትገስጸዋለች። ነቢዩላህ ኑህ ዓለይሂ ሰላም ጥሬን ሽሽት እንጂ አልጨመረላቸውም ብለው ወደ ጌታቸው ስሞታ እንዳቀረቡት የእናቱ ተግሳጽ መጥመምን እንጂ አልጨመረለትም። እልል ያለ አመፀኛ ሆነ። ታዲያ አንድ ቀን በቀብር ቦታ ሲያልፍ አንድ አጥንት ተመለከተ። ሲያነሳው አጥንቱ እጁ ላይ ተፈርፍሮ ዱቄት ሆነ። ዲናር በጣም ደነገጠ። ነገ እኔም እንደዚህ አፈር ሆናለሁ ሲል ተከዘ። የሰራቸው ወንጀሎች አይኑ ላይ ተደቀኑበት። ወደ ሰማይ እያየ ጌታዬ ሆይ እኔ በሙሉ ልቤ ወደ አንተ ተመልሻለሁ፣ መመለሴን ተቀበለኝ ማረኝም ሲል ዱዓ አደረገ። ዲናር ወደ እናቱ ተመልሶ እናቴ ሆይ አምልጦ የነበረ ባሪያውን ጌታው ሲይዘው ምን ያደርገዋል ሲል ጠየቃት። እናትየውም ሻካራ ልብስ ያለብሰዋል፣ ርካሽ ቀለብን ይመግበዋል፣ መልሶ እንዳይጠፋም እጅና እግሩን በሰንሰለት ያስረዋል ስትል መለሰችለት። ዲናርም ስለዚህ እናቴ ሆይ ሻካራ የሆነ ሱፍን፣ የገብስ ዳቦንና ሁለት ሰንሰለቶችን እፈልጋለሁ። እናቴ ሆይ በጠፋ ባሪያ ላይ የሚደረገውን አድርጊብኝ፣ አላህ ይህንን መዋረዴን አይቶ እንዲምረኝ እከጅላለሁ አለ። እናቱ ከመስማማት ውጭ አማራጭ አልነበራትም። ዲናር ሁሌም ሲመሽ እየተንሰቀሰቀ ማልቀስ ጀምራል። ወዮልህ ዲናር፣ ጀሀነምን የሚቋቋም አቅም አለህ ወይ? እንዴት ደፋር ብትሆን ነው አላህን የሚያስቆጣ ህይወትን የመራኸው? ወዮልህ ዲናር፣ ወዮልህ። ምሽቱ እስኪነጋ ድረስ ይንሰቀሰቃል። በዚህ ሁኔታ ውስጥ ዘወተረ። ሰውነቱ የጠወለገና እየገረጣ አካሉም እየኮሰመነ መጣ። እናቱ በጣም ሐዘን ተሰማት። ልጄ ሆይ እባክህ ለነፍስህ እዘንላት፣ ትንሽ እረፍት አድርግ ስትል ተማጸነችው። እሱም ተይኝ እናቴ፣ ትንሽ ልታሰር። እኔ አንቺና ሌሎች ወደ ጀነት ስትሄዱ እኔ ደግሞ ከጀሃነም ሰዎች ጋር ጀሃነም ስወርድ ይታየኛል። ለረጅሙ ሀገር ምቾትን ዛሬ ተይኝ፣ እረፍት ልጣ። ነገ አላህ ፊት የምንቆምበት ረዥም ቀን አለ። ወደ አረንጓዴዋ ጀነት ወይስ ወደ ስቃዩ ማማ? ወዴት እንደምወድቅ አላቅም ሲል መልሶላት በለቅሶ ጸና። በአንድ ምሽት ዲናር ቁርአንን እያነበበ ሳለ ሁለት አናቅጽ ጋር ደረሰ። አንቀጾቹም የሚከተሉት ነበሩ። ፈወረቡከ ለነስአለነሁም አጅመዒነ አማ ካኑ ያዕመሉን። በጌታህ እንምላለን፣ ሁላችሁንም እንጠይቃችኋለን ይሰሩት ከነበሩት ነገር ሁሉ። ዲናር የአንቀጹን ትርጉምና አንድምታ እያንሰላሰለ ራሱን ሳተ። እናቱ የተሻላትን አድርጋ ለማትረፍ ሞከረች። ሙከራዋ አልሆን ሲላት እንደ ሞት አሰበች። ፊቱን እያየች ልጄ ሆይ አንተ የልቤ ሐሴት፣ የት ይሆን ድጋሚ የምንገናኘው ስትል ተከዘች። ዲናር አላህ የጻፈለት ትንፋሽ አላለቀም ነበር ያለችውን ሰምቷል። በደከመ ድምፅ እናቴ ሆይ የቂያማ ቀን ሜዳው ላይ ከተሰበሰበው ሰው መሀል ካጣሽኝ የጀሃነም ጠባቂ የሆነው ማሊክን ስለኔ ጠይቂው ሲል መለሰ። ሩህ አካሉ ተለየችው። ወደ ፈራው ጌታውም ሄደ። እናቱ ሬሳውን አጥባ ከፈነችውና ለቀብር ካዘጋጀችው በኋላ ሰዎች ሆይ የጀሃነም ፍራቻ ወደ ገደለችው ሰው የጀናዛ ሰላት ነው ስትል ተጣራች። በዚያን ዘመን ለሱ ስግደት የተሰበሰበው ያህል ሰው ተሰብስቦም ሆነ ለእርሱ ለቅሶ የፈሰሰውን እንባ ያህል ፈሶ አያውቅም ይባላል። የተቀበረ ቀን ምሽቱን የዲናር ጓደኛ ዲናርን በህልሙ ተመለከተው። ዲናር አረንጓዴ ካባ ለብሶ ጀነት ውስጥ ይጎማለላል። እየደጋገመ አንዲት የቁርአን አንቀጽም ያነባል። ፈወረቡከ ለነስአለነሁም አጅመዒነ አማ ካኑ ያዕመሉን። በጌታህም እንምላለን ሁላችሁንም እንጠይቃችኋለን ይሰሩት ከነበሩት ነገር ሁሉ። ዲናር ለጓደኛው በአላህ ክብርና ልቅና ይሆነብኝ፣ አላህ ስለ ስራዬ ጠየቀኝ፣ አዘነልኝ፣ ይቅርታ አደረገልኝ፣ ወንጀሌንም ሰረየልኝ። ይህም መልካም ብስራት ለእናቴ ንገርልኝ አለው። እና አላህ አዛኝና መሐሪ አይደለምን? አላህ አተዋብ አይደለምን? የተመላሾችን መመለስ የሚቀበል ጌታ አይደለምን? እና ዲናርን የማረው አላህ እኔን እንዴት አይምረኝም? ይምረኛል፣ ይመራኛል። እስኪ ልታገስ። ስልኬን አንስቼ ወደ አቶ በርጌቾ ደወልኩ። ስልካቸው ይጠራል ግን አይነሳም። ደግሜ ደወልኩ። አሁን ተነሳ። አሰላሙ አለይኩም ጋሽ በርጌቾ። ወአለይኩም ሰላም ልጅ ፉአድ። ሰላምታ ተለዋውጠን አላስፈላጊ ነገሮች ጠፋ ተጠፋፋን ምናምን ከተባባልን በኋላ ወደ ገደለው ገባሁ። ኢክራም ደህና ናት? አዎ ደህና ናት። አውርታችሁ ነበር አይደል ስለ ትዳሩ? አዎ ተወያይተን ነበር። ድምጻችሁ ድክም ብሏል። ዛሬ አጣኋት።
እንደምታገኘኝ ነግራኝ ነበር። ስልኳም አይሰራም። ገብቶኛል። አዎ ጠለፋ ምናምን ያለችህ እንኳን ዝም ብዬ እሷን ለማረጋጋት የተስማማውበት ነበር። እኔ ብትጋቡ ደስ ይለኛል፣ ግን ቤተሰቦችና ወላጆች ያልወደዱትም። እሺ ለምንድን ነው ስልኳ የተዘጋው? ከአንተ ጋር እንዳትገናኝ ስልኳን ቀምተዋታል። ቤት ተቆልፎባታል። ትዳር ከአንተ ጋር የሚሆን አይደለም ልጅ ፉአድ። በዘር ስለምለያችሁ? አዎ ፉአድ፣ ግን ዘርህ ብቻ አይደለም። አንተ አግብተህን ፈታሃል። የፈታህ ሰው መሆንህን አልወደዱትም። እኔ አይደለሁም አትቀየመኝ። አባቷ እርሶ ኖት። እድራለሁ ካሉ የሚከለክለው የለም። ስለማታውቅ ነው። እኔ እንዳልድር እርግማን አስቀምጠውብኛል። ባለፈው ተሰብስበው ልጁን ለትግሬው ከዳረ ብለው እርግማን አስቀምጠውብኛል። የቤተሰብ እርግማን ከባድ ነው። በባህላችን ይገባሃል መቼስ። ዘረኛ ናችሁ። በጣም ቆሻሻ ዘረኛ ናችሁ። ድምፄ በአንዴ ከእርጋታ ወደማልቆጣጠረው ፍንዳታ ተቀየረ። ተረጋጋ ልጅ ፉአድ ተረጋጋ። እኔ ደግሞ አሳያችኋለሁ። ትከሻ ከሆነ በደንብ እንለካካለን። ችግር የለውም። አልቅሰህ ትድርልኛለህ። አልቅሰህ። ስልኩን ጆሮ ላይ ጠረቀምኩት። ስልኩን ዘግቼ ጉልበቴን አቅፌ አለቀስኩ። ለምን ምናለ መንገዱን ባይዘጉብን። በሐራም ስንት ድንበር የተላለፍኳትን ሴት በሐላል ስጠይቅ እንዴት እከለከላለሁ? ዝሙትን ፈቅዶ ጋብቻን መከልከል ደግሞ ምን የሚሉት ባህል ነው? ኢክራም ተአምር ፈጥራ ትደውልልኛለች ብዬ አስቤ ነበር። ቀናት አለፉ። የቻልኩትን ያህል ሞከርኩ። ከሰሚርና አህመድ ጋር ቤታቸው ድረስ በመሄድ ለመግባት ታገልን። ትልቅ ግርግር ከመፍጠር የዘለለ ምንም አላተረፍንም። ጭራሽ ልጃችንን ሊጠልፍ ሞከረ ብለው ከሰሱኝ። ደግነቱ የተከሰስኩበት ጣቢያ ኃላፊ ወዳጄ ነበር። ክሱን ውድቅ አደረገው። በተቃራኒ ልጃቸውን በማፈን ከሰስናቸው። የብርበራ ፍቃድ ወጥቶ ወደ ቤታቸው ፖሊሶች ሄዱ። ግን ኢክራምን አላገኘናትም አሉ። ገንዘብ ተሰጧቸው መሆኑ ግልጽ ነበር። የጣቢያው አዛዥ ራሱ እንዴት ተስማማን። እሱ ሲሄድም የለችም። ሲመስለኝ ወደ ሌላ ቦታ ወስደው ደብቀዋታል። 2 ወር ሙሉ የኢክራምን ድምፅ ሳልሰማ አሳለፍኩ። ከወንጀል እወጣለሁ ብዬ ወደ ሌላ ወንጀል መግባት ጀመርኩ። ተስፋ ቆረጥኩ። የኢክራም ሱቅ ሁሌ ይከፈታል። ታናሽቷን አያታለሁ። እንደዛ ቆንጆ ናት። ሰሚር ስማ ፉዬ አለ። ፊቴን ወደሱ መለስኩ። የአህመድ ቤት በር ላይ መኪና ውስጥ ተቀምጠናል። ፉዬ ይህ ነገር ከረረ በጣም። ምኑ? የኢክራም ጉዳይ እና ከቤተሰቦቿ ጋር መጋደል እኮ ነው የቀረህ። ብታሸንፋቸው እንኳን አባቷ አይድርልህም። ቃዲ ጋር ሄደህ ዳረልህ ብንል እንኳ ምን አይነት ህይወት ልትኖሩ ነው? አልገባኝም። ከቤተሰቧ ጋር እንደዚህ ተጣልተህ እንዴት ነው አማች የምትሆነው? እና ምን ላድርግ? ቢከብድም ተዋት። ትዳር ቤተሰብ ሳይኖርበት አይሆንም። ተዋት። በቃ እሷም መሰሏን ይዳሯት። ክህደት አይደል? አይደለም። ከዚህ በላይ ምንም ማድረግ አትችልም። የቻልከውን አድርገሃል። ማንም የማይደፍረውን ደፍረህላታል። ከወደድካት ተዋት። ከመሰሏ ጋር ጤነኛ ህይወት ትኑር። ነፃነቷን ታግኝ። በአንተ ምክንያት እስረኛ አትሁን። ድምጿን እንኳን ብሰማው፣ ቻው እንኳን ብንባባል ቢሆን ጥሩ ነበር። ግን move ማድረግ አለብህ። እጠብቃታለሁ። አትጠብቃት፣ አትመጣም። የሁለታችሁ ትዳር አይሆንም። ቤተሰብ አይፈቅደውም። አሁን ግን ፈሪሃን ፈሪሃን ምን ተው በቃ ጨርሰው እንጂ ፈሪሃን አግኛት እስኪ። ለምን? እሷ ትወድሃለች፣ ቤተሰቦቿም ይድሩልሃል። በቃ ከኢክራም ጋር ላለማማገጥ አልነበር እንደ ኢክራምን የምታገባው? ይሄው እብዳቸውን አስረውልሃል። አሁን ፈሪሃን ብታገባ ከማንም ጋር አትማግጥም። አንተ ፈሪሃን አግባልክ? አዎ አግባት፣ ትወዳት የለ? የኔን ወሬ በእንጥልጥል ትተን ወደ አህሜ ወሬ ተሻገርን። ስማ አገኛት እንዴ ሰሚራ? አዎ አገኘኋት። ምን አለች? ምንም አልተቀየረችም። ምንም እንዳልተፈጠረ ነው የምታወራኝ። ሌላ ነገር አላደረጋችሁማ? አረ ወደዛ ሰው አጣው እንዴ? ምን ለብሳ መጣች? እንደ ሁልጊዜው። ይችማ ያማታል። ቀላል። ሰሚርን አህመድ ጋር ጥዬ ወደ ቢሮ ነዳው። ጸሐፊ ጠረጴዛዬ ላይ የሚያምር ፖስታ እያስቀመጠች ይሄ ተቀምጦልሃል አለች። ወንበሬ ላይ እንደተቀመጥኩኝ ፖስታውን ከፈትኩት። የሰርግ ጥሪ ወረቀት ነበር። ለአቶ ፉአድ ሙና ከባለቤቱ ጋር ይላል። እያነበብኩኝ ደርቄ ቀረሁ። የልጃችን ኢክራም በርጌቹና የኑረዲን ሁሴን የሰርግ ስነ ስርዓት የተጠቀሰው ቀን ከሳምንት በኋላ ነው። በርጌቹ የዚህን ያህል እልህ ይጋባብኛል ብዬ አላሰብኩም። ሸራተን ሚስትህን ስድር መጠህ ታደም ብሎ ካርድ ላከልኝ። ሰርጌን ይበጠብጣል ብሎ አለመፍራቱ ገረመኝ። እምባ እምባ አለኝ። ከጎኔ የሚሆን የሌለ ያህል ተሰማኝ። እንባ የፈሰሰ፣ እጄ ይንቀጠቀጣል። ካርዱን እንዳያስኩት ስልኬ ጠራ። የፈሪሃት ነበረች። አነሳሁት። Hello፣ ድምፄን ለማስተካከል እየሞከርኩ። ፉአድ ታለቅሳለች። ወይ ምን ነው ድምፅሽ? ሞተች ፉአድ ሞተች እኮ። ተንሰቅስቃ አለቀሰች። ክፍል 9 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።